ውድ ቤተሰቦቻችን፣ ባለፈው የሰራነው ቪዲዮ ላይ የደረጃ ሀሌታ ውሃ እና የደረጃ ለ፣ ማለትም ደረጃ ሀሌታ ማለት ገቢያችሁ ከ1 ሚሊዮን ብር በላይ የሆነ፣ ደረጃ ለ ማለት ደግሞ የገቢያችሁ ከ500 ሺህ ብር በላይ የሆነ፣ ያ ማለት በተለምዶ ቫት የሆናችሁና 1 ሚሊዮን ብር በላይ ግዴታ ቫት ነው። ከዛ ደግሞ 500 ሺህ ብር በላይ የሆናችሁ TOT የምንላቸው በተለምዶ ግብር ከፋዮች ሂሳብ መዝገብ ዘንድሮ ያዙ የሚል ጠንከር ያለ እምነት ከመጣ እየመጣም ስለሆነ ስህተት ላይ ከመውደቃችሁ በፊት ይህን ነገሮች ተመልከቱ ነው። እነዚህ ነገሮች እንዴት ይከሰታሉ ሲባል ለምሳሌ ብዙ ጊዜ ጀማሪ ነጋዴ ያዋጣኛል ብሎ ሀሳብ ያስባል። ረጅም ጊዜ አቅዶ አቅዶ ነው የሚሰራው። ከዛ በኋላ ቤት ይከራያል በውድ፣ ወይ ያድሳል፣ ወይ ዕቃ ይገዛል፣ ወይ ካለው ብዙ ብር ያወጣና ልክ ንግድ ፍቃዷ ላይ ግን በስህተት አነስ ያለ ያስመዘግባል። ከፍም ደግሞ ቢያደርግ አንዳንዶቹ ለዛ ለገዛበት ደረሰኝ ስለማያገኝ በአነስተኛ አድርጎ ይጀምረዋል ማለት ነው። ለምሳሌ ህንፃ የሚሰሩ ሰዎች የጀመሩበትና የጨረሱበት ካፒታል ቢታይ የሰማይና የምድር ያህል ልዩነት ነው። እንደዚህ አይነት ደግሞ ወጪዎች ለማስተካከል በደረሰኝ ስለማያሰሩ ምን ስለማይሉ ብዙ ጊዜ አደጋ ላይ ሊወድቁ ይችላሉ ማለት ነው። ስለዚህ ማለት የፈለግነው ምንድነው በዚህ ዝግጅታችን ላይ እባካችሁ ሂሳባችሁን አሰሩ ጊዜው ሳይደርስ። ከዛ በኋላ ካፒታላችሁ አነስተኛ ከሆነ በ5,000 በ10,000 እንደዚህ እንደዚህ እየወጡ ለሂሳብ መዝገብ አስቸጋሪ ስለሚሆኑ ማስተካከል ያስፈልገዋል አያስፈልገውም ነው። ለዛ ነው ቀረብ ብላችሁ ሂሳብ ሰራተኞቻችሁን አማክሩ፣ ሂሳቡን እዩት ችግር ላይ ከመውደቃችሁ በፊት የሚል ነው። ወይም ደግሞ አያንሷል፣ ስለዚህ እንደዚህማ ችግር ላይ ከምወድቁላችሁ ደግሞ ቶሎ ፈጥናችሁ እባካችሁ ካፒታሉን ከፍ አታድርጉ፣ የሌላችሁን ገንዘብ አታስመዘግቡ። አንዳንድ የሌለ ገንዘብ ሲመዘገብ ይስተዋላል። እነዚህ አይነት ችግሮች ደግሞ ከባለፈው 2-3 ዓመት ወደዚህ ልክ አይደሉም በሚል ማሻሻያዎች እየተሰራባቸው ነው። ስለዚህ አይ በቃ ላስተካክል ብላችሁ ቸኩላችሁ በ82 ብር እንዳታስተካክሉ፣ እዩት፣ ዶክመንታችሁን እዩ፣ ሂሳብ ሰራተኞቻችሁን አማክሩ። ከዛ በኋላ ይሄ ነገር ካፒታል ይደግ ወይንስ አይደግ የሚለው ነገር ላይ በትክክለኛ ነገር ውሳኔ ወስኑ ለማለት ነው። እንግዲህ ቶሎ ጊዜው ሳይደርስ እንደ ጥቆማን የሰጠናችሁ። እነዚህን ነገር ካላችሁ ካላስፈላጊ ንዴት፣ ካላስፈላጊ ጭቅጭቅ፣ ካላስፈላጊ ያልሰራችሁበትን እውቀት በማጣት ያመጣችሁትን ባላወቃችሁት ግብር የለፋችሁበትን እንዳታጡ እነዚህ ነገሮች ላይ ቶሎ አስተካክሉ። እነዚህን ካስተካከላችሁ መልካም ይሆናል የሚል እምነት አለን ማለት ነው። እንደተለመደው ለሂሳብ ሰራተኛ ሐምሌ አልፎ ነሐሴ አልፎ መስከረም አልፎ ጥቅምት ላይ መጥቶ እንደዚህ አይነት ችግሮችን ፍቱልን ማለት የማይቻል ነው። ስለዚህ ጊዜው ከመድረሱ በፊት መፍትሄው አሁን ነው።